የቤተ ክርስቲያን ቅዱሳን አባቶች በቤተ ክርስቲያን ውስጥ ሰዎች ህብስቱን ወይም ዳቦውን ይመለከታሉ። ነገር ግን በእምነት የተሰበሰቡት ሰዎች፣ በቤተ ክርስቲያን ውስጥ የሚገኙት ምዕመናን ሁሉ ግን የክርስቶስን ስጋ ይመለከታሉ። የክርስቶስን ስጋ ይቀበላሉ፣ ይቆርባሉ። በውጭ ያሉ ሰዎች ውጫዊ የሆነውን ያንን ወይን፣ በጽዋ ውስጥ የሚቀዳውን ወይን ይመለከታሉ። ነገር ግን በእምነት የተሰበሰቡት ሰዎች ደግሞ የጌታችን የኢየሱስ ክርስቶስን የእሱን ሕይወት ሰጪ የሆነውን ደሙን ይጠጣሉ እያሉ ይናገራሉ። በዛሬው ቆይታችን ላይ በቤተ ክርስቲያን ውስጥ ያሉ አምስት መሰረታዊ የሆኑ ጌታችን ኢየሱስ ክርስቶስን የሚያመላክቱትን ምልክቶችን እናያለን። ክርስቶስ በዚህ በቤተ ክርስቲያን ውስጥ በአምስት ነገሮች ይገለጣል። የመጀመሪያው በታበርናክል የምንለው ወይም ደግሞ የተባረከው የክርስቶስ ስጋና ደም የሚያድርበት ትንሽዬ ሳጥን፣ በሁለተኛ ደረጃ ካህናት መስዋዕተ ቅዳሴ የሚያቀርቡበትን መንበረ ታቦት እያልን የምንጠራው፣ በሶስተኛ ደረጃ መስበኪያው ራሱ ቃለ እግዚአብሔር የሚነበብበት፣ ካህናት በኋላ ስብከት የሚያሰሙበትን ቦታ፣ በአራተኛ ደረጃ ደግሞ በዛ በቅድስት በምንለው በቤተ ክርስቲያን ስፍራ ውስጥ ያለ ወንበርን ደግሞ እንመለከታለን። በአምስተኛ ደረጃ መስቀልን እናገኛለን። እነዚህ አምስት ነገሮች ክርስቶስ በዚህ በቤተ ክርስቲያን ውስጥ እንዳለ ማሳያዎች ናቸው። ታበርናክል ብለን የምንጠራው ወይም የተባረከው የክርስቶስ ስጋና ደም የሚያድርበትን፣ ዘወትር ሁል ጊዜ በማንኛውም ሰዓት በማንኛውም ጊዜ የሚገኘውን በዛች ትንሽዬ በምትመስል ሳጥን ውስጥ በተለያየ ቅርጽ ውብ በሆነ መልኩ፣ በሚስብ መልኩ፣ የክርስቶስን ማደሪያ በሚማርክ መልኩ ውብ አድርጎ በተለያየ ቅርጾች ውስጥ ተደርጎ የሚቀመጠውን በሳጥን ውስጥ የሚገኘውን የጌታችን የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም እንመለከታለን። ያ የቤተ ክርስቲያኑ ዋነኛው ቅድስተ ቅዱሳን የምንለው፣ ዋናው የቤተ ክርስቲያንን የሚቀድሰው፣ አብሮ የሚኖረው ማደሪያው የሆነውን ጌታችን ኢየሱስ ክርስቶስን የምናገኝበት ነው። እሱንም በምናገኝ ጊዜ ሁል ጊዜ ምን እናደርጋለን? የአምልኮ ስግደትን እንሰግዳለን። በመቀጠል በቅዳሴ ጊዜ ካህናት የሚቀድሱበትን እንደ ጠረጴዛ የሚመስል መንበረ ታቦት ብለን የምንጠራው ወይም አልታሬ የምንለውን እሱን እናገኛለን። ይሄ አልታሬ ብለን የምንጠራው ካህናት ቅዳሴ የሚቀድሱበት በልዩ መልኩ ተባርኮ ለዚህ ስራ ብቻ የሚለይ፣ በተለይ አዲስ ቤተ ክርስቲያን በሚገነባበት ጊዜ በጳጳስ አማካኝነት ይሄ የተገነባውን ቅዳሴ ለመቀደስ የሚጠቅመውን መንበረ ታቦት ጳጳስ ጸበል በመርጨት፣ ቅባ ቅዱስን በመቀባት፣ ሻማዎችን በማኖር፣ ነጭ ልብስን አልብሶ ይባርከዋል። ይሄ ምን ማለት ነው? በጸበል መረጨቱ ያ ልክ እኛ በጥምቀት ጊዜ ከአዳም ኃጢአት፣ ከእግዚአብሔር ከተለየ ማንነት በጥምቀት አማካኝነት ወደሱ እንደምንመጣ፣ ያም ከእንግዲህ በእንጨትም በተለያየ ነገርም የተገነባም ቢሆን ለክርስቶስ ማደሪያ ብቻ የተለየ መሆኑን ለማሳየት ነው። ልክ እኛ በጥምቀት ጊዜ ከተጠመቅን በኋላ ነጭ ልብስን እንደምንለብስ የአዲስ ማንነት ምሳሌ ሆነውን ለማሳየት ያ የተለየ ለክርስቶስ ስጋና ደም ማደሪያ፣ ለሱ መስዋዕት ብቻ የሚያድር፣ ክርስቶስ ብቻ የሚሰዋበት ልዩ መንበር፣ ማደሪያ፣ ማረፊያ እንደሆነ ለመግለጽ ነው። ከዛም ደግሞ የሚወጣው የደህንነት ምስጢር የሆነውን ለሕይወት ሁሉ ብርሃን የሚሰጠውን እንዲያመላክት በሚል ሻማ በርቶ በብርሃን ምሳሌ በላዩ ላይ እንዲኖር ይደረጋል። እንዲሁም ጳጳሳት ይህን መንበረ ታቦት በሚባርኩበት ጊዜ ዕጣንን ይዘው ዙሪያውን ያጥኑታል። በመስዋዕተ ቅዳሴም ይታጠናል። ምክንያቱም ለምን? ይህ መንበር የክርስቶስ ምሳሌ ነውና፣ እሱም ሌላው ክርስቶስ ነውና፣ የሚሰዋበት፣ ክርስቶስ የሚያድርበት፣ መስዋዕት ሆኖ የሚታረድበት መንበር ነውና፣ በዛ መንበር ላይም የሚፈሰውን ልመና፣ ጸሎት፣ የእያንዳንዳችንን ምስጋና ወደ ሰማይ ልክ እንደ ዕጣን ያማረ መዓዛ ኖሮት እንዲወጣ በማሰብ በሚል በመስዋዕተ ቅዳሴ ጊዜ ይህ መንበረ ታቦትም ገና በሚገነባበትም ጊዜ በጳጳሳት አማካኝነት በዕጣን ታጥኖ ይባረካል። በተለምዶ መስበኪያ እያለን የምንጠራውን ደግሞ ቃለ እግዚአብሔር የሚነበብበትን፣ ስብከት የሚሰጥበትን፣ የእግዚአብሔር ቃል ለሕዝቡ ሁሉ የሚነገርበትን የመስበኪያ ቦታ ደግሞ እናገኛለን። ይህ ስፍራ ደግሞ በልዩ መልክ በተለይ በመስዋዕተ ቅዳሴ ጊዜ ከመልእክቶች፣ ከሐዋርያው ጳውሎስ መልእክት፣ ከካቶሊካዊ መልእክቶች ከምንላቸው፣ እንዲሁም ደግሞ ከወንጌል የእግዚአብሔር ቃል ይነበብበታል፣ ይሰበክበታል፣ ለተሰበሰበው ሰው ሁሉ ይነገራል። እና ያም በቤተ ክርስቲያን ውስጥ የሚገኘው ከዚህ ቃለ እግዚአብሔር የሚወጣውን ቃል ወይም ደግሞ ከቃለ እግዚአብሔር የሚነበበውን መልእክት በመቀመጥ ያዳምጣሉ። ይህ የቃል ገበታ ብለን የምንጠራው ሁል ጊዜ እውነተኛ ወደ ሆነው ደግሞ ወደ ክርስቶስ ስጋና ደም ወደሚሰበክበት ወደ ቃል ገበታ ይጠቁማል። ሁል ጊዜ በዚህ በቃል ገበታ ውስጥ የሚነገረን ነገር ከቃሉ እንመገባለን። መንፈሳችንን የሚጠቅመውን ቃል፣ ያ ቃል እያንዳንዳችን የነፍሳችን የምትጠማውን የክርስቶስን ሕይወት ሰጪ የሆነውን፣ የጨለመውን የሕይወታችንን ክፍል የሚያበራውን፣ የተጠማውን፣ በረሃብ በጥማት የተሰነጣጠቀውን የነፍሳችንን ክፍል የሚያረሰርሰውን፣ የሚያጠግበውን የእግዚአብሔርን ቃል ከዚህ ከመስበኪያ ላይ ለእያንዳንዱ ለተሰበሰበው ምእመን ሁሉ ይሰበካል፣ ይነገራል። በኋላ ላይም ካህኑ ስብከተ ወንጌልን በሚያደርግበት ጊዜ ከዚህ ከመስበኪያ ቦታ ላይ የተነበቡትን ቃላቶች፣ በተለይ በስርዓተ አምልኮ ጊዜ፣ በተለይ መስዋዕተ ቅዳሴን በሚደረግበት ጊዜ የተነበቡትን መልእክቶችን፣ ወንጌሉን፣ ከሐዋርያት ሥራ ጋር ያሉትን ነገሮችን ሁሉ አያይዞ ፈትፍቶ ልክ ለምእመናኑ እንደ ማጉረስ እንደማለት ነው። በዛ ጊዜ በመንፈስ ቅዱስ ሐሳብ ለእያንዳንዳችን ሊያስተላልፍ የሚፈልገውን መልእክት ከዚህ ከመስበኪያ ቦታ ላይ ይተላለፍልናል። በካቶሊካውያን ቤተ ክርስቲያን ውስጥ የምናገኘው መንበርን እንመለከታለን። ይህ ወንበር በልዩ መልክ ዋናው ንጉሥ የሆነውን ክርስቶስን ይጠቁማሉ። የክርስቶስን ስልጣን፣ የእሱን መንበር፣ የእሱን ታላቅነት፣ የእሱን ንግስና የሚያመለክት ነው። እንደየቅርጹ እንደየሁኔታው ቢለያይም በማንኛውም የካቶሊክ ቤተ ክርስቲያን ውስጥ ከፊት ለፊት ከመንበረ ታቦቱ በላይ የምንመለከተው የመስቀል ምልክት አለ። መስቀል የመዳናችን ምልክት ስለሆነ በዛ መስቀል ላይ ጌታችን ኢየሱስ ክርስቶስ ራሱን አሳልፎ ሰጥቶ ደሙን አፍስሶ ያዳነበት ምልክት ስለሆነ እኛ እያንዳንዳችን እንደ ሙት ከነበረው ሕይወታችን በሕይወት መመላለስ የቻልነው ክርስቶስ ያንን የእኛን እንደ ሞት የሆነውን ነገር ወስዶ በመስቀል ላይ ስላደረገው ያ የመዳናችን ምልክት የሆነውን መስቀል በማንኛውም ቤተ ክርስቲያን ውስጥ በምንገባበት ጊዜ እናገኛለን። ይህንን ሰፊ የሆነውን ሀሳብ በማንሳት የተወሰነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ቪዲዮዎች ላይ መስዋዕተ ቅዳሴ ራሱ ምንድን ነው የሚለውን ሀሳብ እያንዳንዱን ክፍል ከመግቢያው ጀምሮ የቃል ክፍል የምንለው ምንድን ነው? ከዛስ ደግሞ የቅዱስ ቁርባን ስርዓት ላይ ምንድን ነው? የመደምደሚያው ስርዓት ምንድን ነው? ለምንድን ነው ካህናት የተለያዩ እንቅስቃሴዎችን የሚያደርጉት? እኛስ በመስዋዕተ ቅዳሴ ላይ የሚኖረን ተሳትፎ ምን መሆን መቻል አለበት? ለምንድን ነው የምንንበረከከው? ለምንድን ነው የምንነሳው? በመስዋዕተ ቅዳሴ ውስጥ የሚኖሩት እንቅስቃሴዎችን ሁሉ በሚመለከት የሚገልጹትን ቪዲዮዎችን ይዤላችሁ እቀርባለሁ። እንግዲህ ይህንን ቪዲዮ ተመልክታችሁ ከጠቀማችሁ፣ ለመንፈሳዊ ሕይወታችሁ የሚጠቅማችሁን፣ ግንዛቤያችሁ የሚጨምርላችሁ ነገሮች ደግሞ ካገኛችሁ ለሌሎች ማጋራትን እንዳትረሱ። ይህንንም የዩቲዩብ channel subscribe እና like በማድረግ ለሌሎችም መድረስ እንዲችል እንድትተባበሩ ጠይቃችኋለሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።